በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። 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 የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች እንዴት ዋላችሁ? እንዴት እዚህ ሰዓት ደረሳችሁ? እግዚአብሔር ይመስገን ብለን ስሙን እንደምናመሰግን የፈቀደልን አምላክ ዛሬም ዘወትርም ስሙ የተመሰገነ ይሁን። እንደዛውም እኔ አንድ ኃጢአተኛ እህታችሁ ነኝ። እንደዛውም ይሄ ታሪክ በኢዮብ ታሪክ ላይ እንደተናገርኩ በዛኛው ቪዲዮ ላይም አሁንም ይሄው የኢዮብ ታሪክን እሱ ታሪክ ነው ከውስጡ ያስቀረውታል። ለምን አስቀረሽ ብትሉኝ ይሄ ታሪክ የጓደኞቹ የሶስቱ ሰዎች የአባታችን ጻድቁ ኢዮብ የጓደኞቹ ታሪክ ነው ማለት ነው። ለምን ይሄንን ነገር ለምንድን ነው ከውስጡ ያስቀረሽው መጀመሪያ ልትሉ ትችላላችሁ። ግን እኔ ያስቀረውት ከውስጡ ውስጡ ታምር በጣም በልባችን መያዝ የምንፈልገው በውስጣችን ትውስት አርግቴን መያዝ የምንፈልገው ነገር እዚህ ታሪክ ውስጥ አለ። ባለፈው እዛኛው ቪዲዮ ላይ እንደተናገርኩ የአባታችን ጻድቁ ኢዮብ ታሪኩ በጣም የሚገርም ታሪክ ነው። እሱ ዝቅ ብሎ ራሱን ጌታችን መድኃኒታችን ኢየሱስ ክርስቶስን የእሱ አገልጋይ የእሱ ባሪያ እንደሆነ በዛን ሰዓት በችግሩ ጊዜ አለፈ። ግን ተመልከቱና ጓደኞቹን አዩ። እዚህ ቦታ እናንተ መረዳት የሚገባችሁ ጌታችን መድኃኒታችን ኢየሱስ ክርስቶስ ኢዮብን ጠልቶት አይደለም። ግን ሰይጣን አባታችን ጻድቁ ኢዮብን መጥፎ ለማድረግ ሄዶ ሊያስፈትን ፈለገ። በዛን ጊዜ ሲያስፈትን ያውቃል ጌታችን መድኃኒታችን ኢየሱስ ክርስቶስ ኢዮብ ጥሩ ሰው እንደሆነ ያውቃል። ግን እዚህ ቦታ ማየት የሚያስፈልገው እነኚህ ጓደኞቹ ትላንትና አባታችን ጻድቁ ኢዮብ ጥሩ ሰው ነው፣ ደጋም ሰው ነው፣ መልካም ሰው ነው፣ ከወደቁት ጋር የሚወርቅ ሰው ነው፣ ከተቸገሩ ሰው ጋር የሚቸገር አባት ነበረ። ዛሬስ አዩ፣ ዛሬ ተመልከቱ። ዛሬ እሱ ስታመም፣ እሱ ሲቸገር፣ ንብረቱ ሲያልቅበት፣ ልጆቹ ሲያልቁበት የሚል ሰው ካጠገቡ አጣ። ለምንድን ነው ይሄ ሁሉ? እሱ መጥፎ ሰው ቢሆን ወይም አይፈተንም። እሱ ግን መልካም ሰው ስለሆነ ተፈተነ። ግን በዛን ጊዜ ቢፈተን ራሱ እሱ ጌታችን መድኃኒታችን ኢየሱስ ክርስቶስን አልካደውም። ማን ነው እሱን ግን ምን አረጉት? ጓደኞቹ ካዱት፣ በከንቱ ጣሉት፣ በከንቱ ረስቶት ሄዱት። ግን ጌታችን እንዲህ ያረገናል እንዴ? አያረገንም። ለምን? እኛ የእሱ ፍጥረት ስለሆን ነዋ። እኛ የእሱ ልጆች ስለሆን ነዋ። እሱ እኮ ለእኛ ብሎ የተሰቀለ አምላክ ነው። ለእኛ ብሎ ከድንግል ማርያም ላይ ሰው ሆኖ የተወለደ አምላክ ስለሆነ፣ ለእኛ ለሰዎች ብሎ ብዙ መከራ ያየ አምላክ ስለሆነ እኛን አይጠላንም። እኛ ግን እርስ በርሳችን እየተዋደርን ነው እንዴ? እኔ እህቴን እየወደድኳት ነው? ወንድሜ እኔን እየወደደኝ ነው እንዴ? አይደለም። እስቲ ወደ ህይወታችን እንመለስ፣ ወደ ቤተሰቦቻችን እንመለስ፣ ወደ ወንድሞቻችን፣ ትዳር ያለን ወደ ትዳራችን፣ ልጆች ያለን ወደ ልጆቻችን እስቲ እንመልከት። እውነት ጌታ እንደሚወደን እኛ ሰውን እንወዳለን? እውነት ጌታ እንደሚወደን እኛ ጓደኞቻችንን እንወዳለን? እውነት ጌታ እንደሚወደን እኛ እህት፣ ወንድም፣ አባት፣ እናት ልጆቻችንን ጓደኞቻችንን እንወዳለን? ላ አንወድም፣ አናስታውስም። ጓደኞቻችን ሲቸገሩ፣ ሲራቡ፣ ሲጠሙ እረ የራሷ ጉዳይ፣ ትላንትና እኮ እንዲህ ብያት ነበረ፣ ዛሬ ግን እሺ ያላለችኝም፣ በዛን ጊዜ የራሷ ጉዳይ የፈለገች ትሁን ብለን ነው የምናልፈው። እቺ ናት ዓለም ከንቱ፣ እቺ ናት ዓለም በቃ በቃኝ ብለሽ የምታማርሪበት ማን ነው የምታማርሪ? ሄደሹ ፈጣሪ ነው የምታማርሪ። አይ ትላንትና ወይኔ እንዲህ ባላረኩ፣ ትላንትና እንዲህ ባልሆንኩ ብለን ማን ነው የምናማርረው? ጌታችን መድኃኒታችን ኢየሱስ ክርስቶስን ብቻ ነው የምናማርረው። አረ እንዲህ እንዳናረግ፣ እንደ የኢዮብ ጓደኞች እንዳንሆን፣ ኢዮብ ሲቸገር እንደጣሉት ጓደኞቹ እንደጣሉት አንሆን። እርስ በርሳችን እንዋደድ፣ እርስ በርሳችን እንከባበር። ለሀገራችን በአንድነት እጃችን ዘርግተን ጎንበስ ብለን ፈጣሪያችን እንለምን። ተንበርክከን እንጸልይ። ተንበርክከን ፈጣሪን እንለምን። ተንበርክከን ጸሎት እናርግ። ጸሎት ስናደርግ በመልካም ልብ እስቲ ፈጣሪን እንጠይቀው። ከፈጣሪ ላይ አናጣም፣ ከሰው ላይ ነው እንጂ የምናጣው። ስለዛ ሁላችንም በአንድነት እንጸልይ። በአንድነት ለሀገራችን ሰላም እንለምን። በአንድነት ለተዋሕዶ ለእምነታችን እንለምን። በአንድነት ለወንድም እህት ለጓደኞቻችን እንጨናነቅ፣ እንታመም። አንድ እህታችሁ ከታመመች ታመሙ ከሷ ጋራ። አንዷ ካለቀሰች አልቅሱ ከሷ ጋር። አንዷ ከተቸገረች ተቸገሩ ከሷ ጋር። እንደ ኢዮብ ጓደኞች እንዳንሆን ከችግር ቦታ ጥለውት እረ አንተ ታማሚ ነህ፣ እረ እግዚአብሔርን ስደብ፣ እረ እግዚአብሔርን እንዲህ አርግ አንበል። እግዚአብሔር ዛሬም ዘወትርም ከኛ ጋራ ነው። ትላንትናም ዓለም ሳይፈጠር ይሄ ሁሉ ሰው ሳይፈጠር ያለ አምላክ ነው። ዓለም ታልፋለች፣ እኛ እናልፋለን፣ ግን እግዚአብሔር አያልፍም። ሰማይና ምድር እዛው ነው የሚቀመጡት። እኛ ግን ከንቱ ነን። ብንኖር ብንኖር ትንሽ ጊዜ ነው የምንኖረው። ለዚች በምንኖረው ጊዜ አንባላ፣ እንዋደድ። እንደ ኢዮብ ጓደኞች አንሁን። መልካም ነገርን እንስራ። መልካም አንደበትን እናፈልቀው። እንደ ምንጭ ውሃ ከውስጣችን መልካም ነገር ይፍለቅ። ከውስጣችን መልካም ነገር እንስራ። ታላቁ ትንሹን ይውደድ፣ ትንሹ ታላቅን ይውደድ። ፈጣሪያችን የፈጠረን አምላክ ለኛ ብሎ የተሰቀለ አምላክን ብቻ እናይ። ሰውን አታዩ። በልብሱ አትመልከቱ፣ በሀብቱ አትመልከቱ፣ በቁንጅናው አትመልከቱ። ግን ሰው ስለሆነ ያ ሰው እንደ ራስህ ውደድ። ሰው ስለሆነ እንደ ራስህ፣ ያ ሰውም እንደ አንተ ሰው ስለሆነ በ9 ወር ስለወለደ እንውደደው። ወንድሞቼ፣ እናቶቼ፣ እህቶቼ፣ ታላቆቼ፣ ታናሾቼ፣ ልጆቼ እርስ በርሳችን እንዋደድ፣ እርስ በርሳችን እንፈላለግ። እንደ ኢዮብ ጓደኞች ከመሆን እግዚአብሔር ያውጣን። መልካምን ነገር እንደምንሰራ አንደበታችን መልካምን ነገር ያርግልን። በኋላ ዛሬ በዚች ምድር መልካምን ነገር ከሰራን በሰማይ ቤት መልካም ነገር ነው የሚጠብቀን። ግን እዚች ምድር ላይ መልካም ነገር ካልሰራን በሰማይ ቤትም እሳት ነው የሚጠብቀን። ከእሳት ያውጣን አምላካችን። መጥፎ ነገር እንዳንሰራ አምላካችን መልካም ነገር እንደምናስብ እሱ ይርዳን፣ እሱ ያግዘን። የፈጠረን አምላክ፣ ለእኛ ብሎ የተሰቀለ አምላክ፣ ከድንግል ማርያም የተወለደ አምላክ፣ ለእኛ ብሎ ብዙ መከራ ያየ አምላክ እሱ ይቅር በለን ኃጢአታችን።
እንደ ኃጢአታችን እንዳይመለከትብን። የኔ ቪዲዮ በዚሁ ላይ ጨርሻለሁ። በሌላ ቪዲዮ ተመልሼ እስከምመጣ መልካም ቆይታ ይሆንላችሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እናቴ ቅድስት ድንግል ማርያም፣ አባቴ ቸሩ መድኃኔዓለም በያላችሁበት ቦታ ይጠብቃችሁ። መልካም ቆይታ ይሆንላችሁ።
በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁና የተወደዳችሁ የእግዚአብሔር ስም ሰላም እላችኋለሁ። እንዴት ዋላችሁ? እንዴት እዚህ ሰዓት ደረሳችሁ? እግዚአብሔር ይመስገን ብለን ስሙን እንደምናመሰግን የፈቀደልን አምላክ ዛሬም ዘወትርም እስከ ዘላለሙ ስሙ የተመሰገነ ይሁን። እንደዛውም እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እኔ ደህና ነኝ እህታችሁ። እንደዛውም ዛሬ ደስ የሚል የእናታችን የቅድስት ሙሽራ ሙራኤል ወይም ሙሽራ ክርስቶስ ታሪኳን እንደ ስለ ጽሁፍ አርጌ ላነብላችሁ ፈልጌ ያለው። እግዚአብሔር ይቅር በለኝ በተሳሳትኩት፣ ባጎደልኩ፣ ባነጠፍኩበት ቦታ እግዚአብሔር እሱ ይቅር ብሎኝ ይሙላበት። በስመ ስላሴ ስም ይላል። በስመ ስላሴ ስም እናቴ ቅድስት ሙሽራ ሙራኤል ሰላም ላንቺ ይሁን እያልኩ የእግዚአብሔር ሰላምታ እጠይቅሻለሁ። እናቴ ቅድስት ሙሽራ ሙራኤል ሙሽራ ክርስቶስ እናቴ ወይ ሩሩ እናቴ ስጠሩሽ አቤት የምትይ እናቴ ወይ ሌሊትም ተኝቼ በእልሜ እናቴ ወይ ብዬ ስጠራሽ አቤት ልጄ ወይ ብለሽ አቤት የምትይኝ እናቴ ወይ ቀንም ሲሄድ መንገዱን እናቴ ሙሽራ ሙራኤል ብዬ በልብሽ ሳስብ አቤት ልጄ ብለሽ መንገዱን የምትመሪኝ፣ ቤተሰቦቼ ጋም ስደውል እናቴ ወይ ስልኩ እምቢ ብሎኛል ብዬ ስምሽ ስጠራሽ አቤት ልጄ ብለሽ ስልኩን የምታሰሪልኝ እናቴ ወይ እንዴት ሩሩ እናት ነሽ አንቺ እናቴ ቅድስተ ሙሽራ ሙራኤል። ስለዚች እናት ታምር ብትሰሙ በልባችሁ ብታሳድሩ ልባችሁ እንደ ውሃ ይፈልቅ ይሆን? እኔ እኮ እንዲህ አይደለም ታምሯ ልናገር የመጣሁት። እኔ የእናቴ የቅድስት ሙሽራ ሙራኤል ታምሯ ታሪኳ በልቤ ገብቶ እንደ ውሃ እንደ ትልቅ ባህር ሆኖ በውስጤ ፈልቆ እንደ ብዙ ነገሮች በልቤ እያት እንደ እናት ሳማክራት እንደ እህት ሳማክራት ልጄ ሆይ አለውልሽ፣ ልጄ እኔ አለውልሽ፣ አትፍሪ፣ እኔ ካንቺ ጋራ ነኝ የምትለኝ እናት በመስቀሏ በተሰጣል ቃል ኪዳን የምትባርከኝ እናት ውሃ ራሱ ቢጠማኝ አለውልሽ ብላ ውሃ የምታጠጣኝ፣ ብርበኝ ራሱ አለውልሽ ልጄ ብላ ከራብ ራብን የምታስረሳኝ እናቴ ቅድስት ሙሽራ ሙራኤል አንቺን ታምር ምን ብዬ ልናገር እናቴ ሆይ፣ ምን ብዬ ልናገር እናቴ ሆይ? ታምርሽ ብዙ ነው። ለዓለም ብገልጽ ለሁሉ ዓለም መንገድ ዳር ቆሜ ገባ መካከል ገብቼ ያንቺን ታምር ብናገር አውርቼ አልጨርስም። ያንቺን ዝና አውርቼ አልጨርስም። ያንቺን ዝና እናቴ ሆይ ቅድስት ሙሽራ ሙራኤል የሙሽራ ክርስቶስ ለጌታ ብለሽ ሕይወትሽን አሳልፈሽ የሰጠሽ እናት ሆይ እኔ አንድ ነገር ብቻ ከአንቺ ላይ ልለምን። ምንድነው ልጄ ብለሽኝ፣ ምንድነው ልጄ ብትይኝ፣ እኔ ምንም አልፈልግም። እዚች ከንቱ ዓለም እንደ አንቺ መልካምን መንገድ እንደምሄድ
አሁን የሚሄድበት መንገድ በጣም ሰፊ ስለሆነ እኔ ሰፊ መንገዱን ስላልፈለግኩ ነው እናቴ። አጭሯን መንገድ የክርስቶስን መንገድ እንደሚሄድ ልቤን በመስቀልሽ አብሽልኝ። ጭንቅላቴ ሁልጊዜ ወደ ሌላ ቦታ ቦታ ስለሚያስብ እናቴ ቅድስት ሙሽራ ሙራኤል በመስቀልሽ ደባብሽኝ። መልካም ነገርን እንደምሰራ፣ የተራበውን እንደማበላ፣ የታሰረውን እንደምጠይቅ፣ የታመመውን ሐኪም ቤት ሄጄ እንደምጠይቅ፣ የተጨነቀውን ከጭንቁ ውስጥ ላወጣው አይዞ እህቴ፣ አይዞ አባቴ፣ አይዞ እናቴ እንደምል፣ የተቸገሩትን ከችግራቸው ውስጥ ረድቼ እንደማወጣቸው፣ የታሰሩትንን እስር ቤት ሄጄ እንደምጎበኛቸው፣ የወለዱትን እመቤቴ ማርያም እንኳን በሰላም ፈታቻችሁ ብዬ እንደምጠይቃቸው፣ የተራቁትን እንደማለብሳቸው፣ እነኚህን ነገሮች እንደምፈጽም ረጅም እድሜ ስጪኝ፣ መልካምም ነገር አሳይኝ፣ ከዚህ ከትልቁ መንገድ መልሽኝ ያልኩሽ እናቴ ለዚህ ነው። ስለዛ መልካምም ነገር እንደምሰራ እናቴ አግዢኝ፣ በምሕረትሽንም አስቢኝ። እኔ አንድ ኃጢአተኛ ልጅሽ ነኝ። እንደ ኃጢአቴ እንደ በደሌ ሳይሆን እንደ አንቺ ፍቃድ ይሁንልኝ እናቴ። መልካምን ነገር እንደምሰራ፣ መልካም መንገድ ላይ እግሬ እንደምቆም እርጂኝ እናቴ። ከክፉ መከራ እኔንም ሰውሪኝ፣ ከክፉ መከራ እኔንም ሰውሪኝ፣ ቤተሰቦቼንም እኔንም ጠብቂኝ። መልካምን ነገር እንደምሰራ፣ የክርስቶስ ባሪያ ሆኜ እንደምኖር እርጂኝ እናቴ። በኃጢአት መንገድ እንዳልሄድ አንቺ መልካምን ነገር እንደምሰራ፣ በአንደበቴ መልካምን ነገር እንደማስብ እርጂኝ እናቴ። በአንደበቴ መልካምን ነገር እንደምሰራ እርጂኝ እናቴ። ከጌታዬ ከመድኃኒቴ ከኢየሱስ ክርስቶስ ይቅርታ ምሕረቱን ለምኝልኝ እናቴ። እኔ በሰው ሀገር ሆኜ ስምሽን ሳቅሽ አላቅሽም ነበር፣ ግን ስምሽን አውቄ ውስጤ እኮ እንደ ውሃ ፈለቀ። ያንቺን ስም ሳልጠራ ሳላድር አይችልም አፌ። ሁልጊዜ ያንቺን ስም ስጠራ ደስታዬ ነው። ሁልጊዜ ስተኛ፣ ሲሄድም፣ ሲቀመጥም፣ ስቆምም፣ ሳወራም ያንቺን ታምር ብቻ ብናገር ደስታዬ ነው። ሁልጊዜ እናቴ፣ ሁልጊዜ እናቴ። እኔ እህቶቼ፣ እናቶቼ፣ አባቶቼ እኔ አውቄ አይደለም ከነ ኃጢአቴ ከነ በደሌ። እናቴ ቅድስት ሙሽራ ሙራኤል ይሄ ነው ታምሯ። ለተጨነቁት የምትደርስ እናት፣ ለታሰሩት የምትደርስ እናት፣ የተራቡትን የምትደርስ እናት፣ የታመሙትን የምትጎበኝ እናት ናት። ለዛ ነው ታምሯ ከውስጤ ፈልቆ እንደ ውሃ ልቤ ሁልጊዜ የእሷም ታምር ተናገሪ ተናገሪ ስለምለኝ ነው። ለዛ ነው ታምሯን የተናገርኩት። ለእኔ አይገባኝም የእሷን ታምር ለመናገር፣ እኔ አንድ ኃጢአተኛ እህታችሁ ነኝ። ስለዛ እንደ ኃጢአቴ እንደ በደሌ አትመልከትብኝ ፈጣሪ ወይ ብዬ ፈጣሪን እየለመንኩ የእሷን ታምር እቺው ተናግሬ ይበቃኛል። ለእኔ በረከት ይሆን፣ እናንተም ላዳመጣችሁ በረከት ይሆንላችኋል። ይሄንን ቪዲዮ ከሰማችሁ አይ ምንድን ነው ይሄ ብላችሁ አትለፉ፣ በረከት ይሆንላችኋል። አትለፉ፣ በረከት ይሆንላችኋል ልላችሁ ፈልጋለሁ። እኔ እዚሁ ላይ ጨርሻለሁ። እኔ ባጎደልኩ፣ እኔ ባነጠፍኩ፣ እኔ በተሳሳትኩ፣ የእግዚአብሔርን ቃል በተሳሳትኩበት ቦታ የጌታ የመድኃኒቴ ኢየሱስ ክርስቶስ ሞልቶልኝ ይቀበልልኝ። እናቴ ቅድስት ሙሽራ ሙራኤል ሞልታ ትቀበልልኝ። እኔ እንደ ኃጢአቴ እንደ በደሌ እንዳትመለከትብኝ እናቴ አባቴ ኢየሱስ ክርስቶስ ሆይ ለእኔ ብሎ የተሰቀለ አምላክ ይቅር በለኝ። ይሄንን ቪዲዮ like፣ share ማድረጉን አትርሱ። እንደዛውም ደግሞ አምላኬ ወይ ጌታዬ መድኃኒቴ ኢየሱስ ክርስቶስ የእናቴ የቅድስት ሙሽራ ሙራኤል ማህበርተኞች፣ እንደዛው የአባቴ የቸሩ መድኃኔዓለም ሙሽራ ማህበርተኞች፣ የእናቴ የቅድስት አርሴማ ሰማዕቷ ቅድስት አርሴማ ማህበርተኞች፣ እናቴ ቅድስት ሙሽራ ሙራኤል በመስቀልሽ ባርኪልኝ፣ በመስቀልሽ ጠብቂልኝ። እናቶቼን፣ አባቶቼን፣ እህቶቼን፣ ልጆቼን በያሉበት ቦታ በመስቀልሽ በተሰጠሽ ቃል ኪዳን ጎብኚን፣ በመስቀልሽ ባርኪን። እናታችን አባቶቻችንም ጠብቂልን፣ በሚወጡበት በሚገቡበት ቦታ ከክፉ መከራ ሰውሪልን። ቤተሰቦቻችንም ተዋሕዶ እምነታችን ሀገራችን ኢትዮጵያ ጠብቂልን፣ ማህበራችንም ጠብቂልን። በአንድነት ሆነን መልካምን ነገር እንደምንሰራ፣ በአንድነት ሆነን መልካምን ነገር ውስጣችን እንደምናስብ እርጂን። በጸሎታችሁ አስቡኝ።